ሰላም ጤና ስጥልኝ ተመልካቾቼ፣ እንደምናላችሁ። እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። እንዴት አድርጌ ጎመን ጥብስ እንደምሰራ አሳያችኋለሁ። ተከታተሉኝ። ጎመኑ ይህንን ይመስላል። ከ garden ኣችን ነው የወጣ fresh ጎመን ነው። ግን በደንብ አድርጌ በተደጋጋሚ አጥበዋለሁ። እየደጋገምኩ አጥበዋለሁ በደንብ። ከዛ እንጨቱን አልጠቀምም። ጎመኑን ብቻ በምፈልገው style እከትፈዋለሁ ማለት ነው። ከዛ የሚያስፈልጉኝ ነገሮች በጣም ትንሽ ናቸው። ሽንኩርት፣ ቃሪያ፣ ጨው፣ ቅመሞች ናቸው። ከዚህ ጋር ደግሞ የአትክልት ዘይት እያጋልኩ ነው ድስቴ ላይ። ተመልካቾቼ የምትመለከቱት ጥቁር ነገር ሌላ ነገር አይደለም፣ ጎመን ነው። መጋሉና ለመጋሉን ለመሞከር ጣል ያደረኩት ነው። ከዛ እንደምትመለከቱት ሙሉውን ጎመን እንደዚህ አድርጌ ከጋለው ዘይት ላይ ጨምራለሁ በደንብ አድርጌ። ከዛ እንደዚህ ካደረግኩ በኋላ አንድ ሁለቴ አፈና አፈና አድርጌ ተወዋለሁ። ካማሰልኩት በኋላ አፍኜ ተወዋለሁ ለትንሽ ደቂቃ። እንደምትመለከቱት አሁን ሽንኩርቴንና ጨው ጨምራለሁ። በጣም ቆንጆ የሆነ ነው። ሽንኩርትና ጎመን በስሏል። አሁን ቆንጆ ሆኖ ተጠብሷል። ውሃ የሚባል ነገር የለውም። እንደምትመለከቱት ብቻውን ነው እየተጠበሰ ያለው። በጣም ቆንጆ ጥብስ እየሆነ ነው። ከዛ ነጭ ሽንኩርትና ትንሽ ዝንጅብል እጨምርበታለሁ። ያ ቆንጆ ጥብስ ሆኗል እንዳያችሁት። ከዛ ቃሪያን ጨምራለሁ። ቃሪያውን ከነፍሬው ነው እንዲያቃጥል ስለምፈልግ ከነፍሬው ነው የጨመርኩት። ከዛ ትንሽ ኮረሪማ አደርጋለሁ። ከዛ ቁንዶ በርበሬ ጨምራለሁ። አሁን በጣም ቆንጆ ሆኗል። እንደምትመለከቱት ቂጡ ላይ ብራውን ሆኗል። በደንብ ተጠብሷል። በዘይት ብቻ ነው የተጠበሰው። በጣም ቆንጆ ነው። ሽታውን በጣም ቆንጆ ሆኗል። ትወዱታላችሁ። ሞክሩት። አሁን እሳቴን አጥፍቻለሁ፣ ጨርሻለሁ። ይሄንን ቪዲዮ የምትመለከቱት በሙሉ ትወዱታላችሁ፣ ሞክሩት። አሁን ይህንን ይመስላል። በጣም ቆንጆ ሆኗል። ስለተከታተላችሁኝ በጣም አመሰግናለሁ። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የቆያችሁ ከሆናችሁ ደግሞ ስለምታደርጉልኝ ድጋፍ ሁሉ አመሰግናለሁ።